ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ ከጎኔ ለሆናችሁ በሙሉ እጅግ አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ የሆኑ የደውሏን ምልክት መጫን አይርሱ። ዛሬ ምንድን ነው የመጣሁበት ቪዲዮ? እውነት ለመናገር በጣም ነው የገረመኝ፣ በጣም ነው የታዘብኩት። ሰዎች ምን ያክል ነን ከብር ሰውን እንዴት እንደምናስበልጥ በጣም ነው የተገረምኩት ከምላችሁ በላይ ማለት ነው። እና ፋሲካ ዩቱብ አብዛኞቻችን እናውቃታለን። እንግዲህ የአረብ ሀገር እህቶቻችን surprise ለቤተሰቦቻቸው ያደርጋሉ። እሷም እንግዲህ ይህን እቃ ታደርስላቸዋለች፣ እየገዛች ከቤቷ ነው የምታስቀምጠው ማለት ነው። እንዲሁም ለ surprise ብቻ ሳይሆን የምትገዛው እቃ እንግዲህ ከአረብ ሀገር ያሉ እህቶቻችን የሚያዟት እነሱ ከመሄዳቸው በፊት እቃ ገዝታ እሷ ቤቷ ታስቀምጥላቸዋለች ማለት ነው። እና የገረመኝ ነገር አንድ ጓደኛዬ ናት live ላይ ገብታ record ከእሷ ጋር እያወራች እንዳጋጣሚ silent አልነበረም እና ስታወራ የሰማሁት ነገር እውነት ለመናገር በጣም ነው የገረመኝ፣ በጣም ነው የታዘብኩት ማለት ነው። ማለት ሰዎች ስንባል ምን አይነት ነን? አንዳንድ ጊዜ ስራ ስንሰራ ትርፋማ ለመሆን ብቻ አይደለም ማሰብ ያለብን፣ ኪሳራም አለ ትርፍም አለ። አንዳንዴ ስራ ወዳድ ከሆነ የስራው ፍቅር ካለን ስራው የምናከብር ከሆነ እኮ ዝም ብለን ራሱ የምናደርገው ነገር አለ። ገባችኋል? ሰውን ለመርዳት ስንል ዝም ብለን ያለምንም ጥቅምም ስራ የምንሰራ ሰዎችም አሉ። እና ይች ልጅ ምንድን ነው እንግዲህ የእቃውን መግዣ ሙሉ ብር ሰጥታታለች። ነገር ግን የእቃውን ማስጫኛ የመኪና ብር ግን አንሷት አላከችላትም ነበር። እና እርግጥ አንድ እቃ ገዝተን አይደለም የእቃው ዋጋ የመኪናው ዋጋ ራሱ በአሁን ሰዓት በጣም ውድ ነው። በተለይ የእቃ አንድ ቦታ ለመሄድ ራሱ ኮንትራት ታክሲ ላዳ ስንይዝ በጣም ውድ ነው ማለት ነው። በአሁን ሰዓት ማንኛውም ነገር ውድ ነው እና ይች ልጅ እንግዲህ የእቃውን መጫኛ ብር አነሳትና አላከችላት ማለት ነው። ይቺ ፋሲካ ዩቱብ ደግሞ ምን ታደርጋለች? የእቃውን መጫኛ ብር ስላላከችላት ብቻ የቢፊውን መስታወት እንዳለ አወላልቃ በሩን አስቀረችባት ማለት ነው። ምክንያቱም የቀረባትን ብር ሂሳብ አድርጋ ያንን የቢፊ እቃ አስቀረችባት፣ መስታወቱን ንቅልቅል አድርጋ ምናምንና በጣም ነው የታዘብኳት፣ በጣም ነው የገረመኝ ማለት ነው። እሷ እንግዲህ የሁሉ ሰው surprise ማድረግ ወይም እቃ እየገዛች ቤቷ እያስቀመጠች ምናምን ነገር ድካም ታገኝበታለች። እርግጥ ያደክማል፣ ግን ለእሷ ቪዲዮ እየሰራችበት ነው ማለት ነው። እና አንዳንድ ጊዜ በጣም ነው የገረመኝ። ስራ ስንሰራ ለብር ብቻ አይደለም መስራት ያለብን፣ ሰውን ለመርዳት ስንል ማድረግ አለብን። ሁልጊዜ ትርፋማ መሆን አንችልም። እና በጣም ነው የገረመኝ እውነት ለመናገር ወይ በሌላ ቀን ስጪ ወይ አስገቢልኝ ምናምን ተብሎ በስነ ስርዓት ነው ሰው ማናገር የምንችለው። በጸባይ ከሆነ የማይቻል ነገር ስለሌለ ማለት ነው እና ልንግባባ እንችላለን፣ ወደ ስምምነት እንደርሳለን ማለት ነው። ነገር ግን አነጋገሯ እውነት ለመናገር በጣም ነው የገረመችኝ። እኔ record ኡን ራሱ አምጥቼ ባሰማችሁ በጣም ደስ ይለኝ ነበረ። ነገር ግን record ኡ እጄ ላይ ስለሌለኝ እኔ እንደዚህ አንድ እህቴ live ላይ ገብታ ነው record ኡን ስታወራ በ record እየሰማሁት ማለት ነው እና በጣም ነው የገረመችኝ። ይህ እኮ የኪራይ ቤት እኮ ነው፣ እኔ ያንቺን ዕቃ እንዴት እንደዚህ ታደርጊኛለሽ ምናምን ብላ በቃ የሌለ መልስ ነው የመለሰችላት ማለት ነው። በጣም ነው የገረመኝ። አንዳንድ ጊዜ ደግሞ ምን አለ መሰላችሁ ከዚህ በተለይ በውጭ ብር የምትልኩ ልጆች እንግዲህ የሚልኩት ብር በፈለጋችሁበት ቀን የሚልክላችሁ ሰው ላታገኙ ትችላላችሁ። እኔ አሁን ለምሳሌ እኔ ኮንትራት ነኝ። ሴትዮዬን ከአንድ ወር በፊት ነው ላኪልኝ የምላት፣ ምክንያቱም በጣም ነው የምታቆይብኝ እና አንዳንድ ጊዜ ስራ የምንሰራ ሰዎችም ልንታገስ ይገባል ማለት ነው። ሰዎቻችን እኛ በፈለግነው ሰዓት ብሩን ላያደርሱልን ይችላሉ ማለት ነው። እኔም በራሴ ማለት ነው እውነት ተጨቃጭቄ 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 ነው ብሩን የምትልክልኝ። ለምን እንደሆነ አላውቅም። እንድትልክልኝ አትፈልግም። እዚህ የሆነ ነገር እንደገዛዛ ምናምን ነገር ነው የምትፈልገው የኔ ሴትዮና። እንደዚህ surprise ማድረግ የምትፈልጉ ሰዎችም ማድረግ የምትፈልጉ ሰዎችም የምታደርጉ ሰዎች ልትታገሱ ይገባችኋል ማለት ነው። ሁለተኛ ነገር እኔ የገረመኝ ነገር ምንድን ነው፣ እናንተ surprise የምታደርጉ ወይም እቃ ገዝታችሁ ከመሄዳችሁ በፊት እቃ ገዝተሽ አስቀምጭልኝ ወይም አስቀምጥልኝ የምትሉ እኔ በጣም ነው የምትገርሙኝ። ሁለተኛ ነገር ማርያምን እኔ በጣም በልጅ የተናደርኩባት በፋሲካ ብቻ አይደለም የተናደርኩባት ማለት።
ነው። ምክንያቱም 40,000 50,000 እቃ እየገዛን ለምንድን ነው ለሰው surprise አድርጉልን ብለን የምንልከው? እኛ ስንሄድ ለምን አይደርስም እቃው ማለት ነው፣ እቃው የመግዛት ምክንያቱም እኛ በሰላም መድረሳችን ራሱ ፈጣሪ ነው የምናውቀው ስላለንበት ነው እንጂ ገና ለወደፊት ደህና ሀገሬ እቀመጣለሁ፣ ይሄን እቃ ገዝቼ ምናምን surprise አድርገሽ አስቀምጭልኝ ወይ ለቤተሰብ surprise አድርጊልኝ፣ ለእኔ ገዝተሽ አስቀምጭልኝ እያላችሁ ብራችሁን ለምታባክኑ ሰዎች በጣም ትገርሙኛላችሁ ማለት ነው። ለእኔ ማርያምን ነው የምላችሁ። አንድ ነገር ስታደርጉ እራሳችሁ ያያችሁት ነገር ራሳችሁ የፈለጋችሁት ነገር ነው መሆን ያለበት እንጂ ያርጉልኝ ነገር የፍላጎታችሁ ላይሟላችሁ ይችላል። እናንተ ያሰባችሁት እቃ ላይሆን ይችላል። ላትወዱት ትችላላችሁ። ብዙ አይነት ነገር አለ። እውነት እኔ በጣም ነው የገረመች የምትገርሙኝ ማለት ነው። ከዛ መታችሁ እንደዚህ ተበለው እንደዚህ አድርጋት። እኔ ልጅቷን በነገራችን ላይ ፋሲካ አይደለችም ጥፋተኛ አልኳት። አንቺ ሲጀመር ለምንድን ነው የሄዳችሁ ብሎ ብያታለሁ ማለት ነው። ልትታዘበኝም ትችላለች ነበርና አቋርጬ ሄድኩኝ። እና ላችሁ የምፈልገው ነገር ማለት ነው ውድ ጓደኞቼ surprise አርጊልኝ እያላችሁ ብራችሁን የምታባክኑ በጣም ነው የምትገርሙኝ ማለት ነው። በጣም እኔ በልጅቷ በጣም ነው የተናደድኩባት ማለት ነው። ምክንያቱም እንግዲህ ያ ቢፌ መስታወቱ ምናምን ተነቃቅሏል ማለት ነው። እንግዲህ ያ እሱን አልቦ እንዴት ነው የምታደርገው? እንደገና ሌላ አሰርታ ነው የምታስገጥመው። ሁለተኛ ወጪ ማለት ነው። እውነት እኔ በጣም ነው የምትገርመኝ። ስለዚህ እራሳችሁ ያያችሁት ነገር እራሳችሁ ያደረጋችሁት ነገር ነው ለእናንተ የምትደሰቱበት። ደግሞ አስባችሁ ወዳችሁ ያደረጋችሁትን ነገር ደግሞ ምንም አትጸጸቱበትም፣ አትቆጩበትም ማለት ነው። ሁለተኛ ነገር ደግሞ ኑሮ እየተወደደ ስለሚሄድ ነው ምናምን ብላችሁ የምታስቡ ሰዎች አላችሁ። ኑሮ ይወደድ፣ ማንኛውም ሰው እንደሚሆን እንሆናለን ማለት ነው። ዶላር ሲጨምር በነገራችን ላይ ያው እቃም ይጨምራል፣ ማንኛውም ነገር ይጨምራል ማለት ነው። የኑሮ ውድነት አሁን ሁሉም ቦታ ስለሆነ በቃ ፈጣሪ እንደፈቀደልን እንኖራለን ማለት ነው እንጂ ገና ለገና ኑሮ ይወደዳል፣ እኔ ከመሄዴ በፊት ዕቃ ተገዝቶ መሟላት አለበት፣ ይሄ ነገር መገዛት አለበት ብላችሁ እራሳችሁንም እያጨናነቃችሁ፣ ሁለተኛ ነገር ደግሞ ገንዘባችሁን እያባከናችሁ እንደዚህ የምታደርጉ ልጆች ግን እኔ ይሄን ነገር አልወደድኩትም። ልታስታውሉ ይገባችኋል ማለት ነው። እውነት ለመናገር ማለት ነው ለእነሱ ስራቸው ነው ማለት ነው። ኢትዮጵያ ሄደው ይሄ ዕቃ አለ ይሄ እንደዚህ ነው ምናምን እያሉ የሱቁን ብዙ ነገር ያሳያቸዋል። በዛን ሰዓት እናንተን ለመግዛት ታስባላችሁ። ነገር ግን ምንድን ነው የሚሆንባችሁ ማለት ነው ውድ ጓደኞች፣ እራሳችሁ ያያችሁት ነገር ራሳችሁ የወደዳችሁት ነገር ነው መሆን ያለበት እንጂ እንደዚህ ያያችሁትን በአንዳንድ ነገር እቃ ገዝታችሁ ብትባክኑ አልፈልግም። ምክንያቱም ለምን ብትሉኝ የሚቀድመው ስራ ነው። አሁን ልክ እዚህ ሆናችሁ እቃ የቤት እቃ እየገዛችሁ አንዳንድ ነገር እያደረጋችሁ ለቤተሰብ surprise እያደረጋችሁ ከዚህ ምንድን ነው ድንገት እንኳን ብትሄዱ ድንገት ከአሰሪዎቻችሁን ጋር ተጣልታችሁ ብትሄዱ በምንድን ነው የምትንቀሳቀሱት? በምንድን ነው የምትሰሩት ብዬ አስባለሁ። እና ውድ ጓደኞች ምን ማድረግ አለባችሁ መሰላችሁ? ልክ እንደሄዳችሁ ይህን እቃ ለቤት surprise ማድረግ ሳይሆን የቤት እቃ ሙሉ ላሟላ ሳይሆን መጀመሪያ ስራ ላይ ነው ማድረግ ያለባችሁ። ብራችሁ ጥሩ ብላችሁ ስራ ላይ ካደረጋችሁት ምንድን ነው ብራችሁ አይባክንም። ምክንያቱም የቀን ገቢ እያገኛችሁ ስለምትሄዱ ነገሮችን እያስተካከላችሁ ትሄዳላችሁ ማለት ነው። ነገር ግን ቁጭ ብላችሁ ቅድሚያ የቤት እቃ ገዝታችሁበት ካስቀመጣችሁት ግን እናንተ ምንድነው ሁለተኛ ነገር ዙራችሁ ደግሞ እዛ ተቀጥራችሁ በምትሰሩ ሰዓት እውነት ለመናገር ለመኖር በጣም ነው የሚከብደው በአሁኑ ሰዓት። ቢያንስ የቀን ስራ እየሰራን ማለት የራሳችን ስራ እየሰራን በቀን ብር የምናገኝ ከሆነ ይህን ኑሮ ልንቋቋመው እንችላለን እንጂ ተቀጥረን 3,000 እና 4,000 በላይ እኛ ያልተማርን ሰዎች ማንም አይቀጥርም። የተማሩ ሰዎች ራሱ የመንግስት ሰራተኛ 5,000 6,000 ነው የሚኖሩ። ገብታችኋል? ከዛ በላይ ብዙ አይነት ማህበራዊ ኑሮዎች አሉ ማለት ነው። እና ማስቀደም ያለባችሁ የቤት እቃ ምናምን ሳይሆን ለስራችሁ ነው። መጀመሪያ ልክ እንደሄዳችሁ ተሎ ብላችሁ ስራ መጀመር ነው እንጂ የቤት እቃዬ ተሟልቶ ይጠብቀኝ ምናምን ብላችሁ ብራችሁን የምታባክኑ ሰዎች በጣም ትገርሙኛላችሁ። ብዙ ልጆች አላችሁ እንደዚህ የምታደርጉ። እርግጥ እኔ እንደዚህ surprise የሚያደርጉትን ሰዎች ስራቸውን ለማደናቀፍ አይደለም፣ ነገር ግን የታዘብኩትን ነው ልነግራችሁ የምፈልገው ማለት ነው ውድ ጓደኞች። እና በጣም ነው የታዘብኳት፣ በጣም ነው የገረመኝ ማለት ነው። እንደዚህ እያደረግን ስራ ስንሰራ ለትርፍ ብቻ አይደለም ማሰብ ያለብን፣ በቃ ሰዎችንም ለመርዳት እኛ ደግሞ መልካም ነገር ስናደርግ እንደሰትበታለን እንጂ ሁልጊዜ ትርፋማ እንሆን ብለን ማድረግ ያለብንም ብዬ አስባለሁ። እና እውነት በጣም ነው የገረመኝ ነው የምላችሁ፣ ከምላችሁ በላይ በጣም ታዝቤያታለሁ። በጣም ነው የገረመችኝ አነጋገሯ ማለት ነው። ወይ እሷ እስከምትልክላት ድረስ እቃው እሷ ጋር ቢቀመጥላት ጥሩ እንጂ ገና ይሄ ብር ብላ ግን ያንን ቢፌ ነቃቅሎ ማስቀረት ለእኔ ተገቢ ነው ብዬ አላስብም። ውድ ጓደኞች፣ እና የቤት ዕቃ የምትገዙ፣ ከዚህ ከአረብ ሀገር ደግሞ ካርጎ የምታረጉ ልጆች፣ እንግዲህ ሱቅ ወጥታችሁ ያያችሁትን ነገር የምትገዙ ሰዎች ግን እኔ ይህን ነገር ባታደርጉ ብዬ እመርጣለሁ። አገራችሁ ስትገቡ ራሳችሁ አይታችሁ የፈለጋችሁትን ነገር መግዛት ትችላላችሁ። ከዚህ ያለው ሁሉ ዕቃ አገራችንም አለ ማለት ነው። የማይገባ ነገር የለም። ማንኛውም ነገር ማግኘት ትችላላችሁ። እና ውድ ጓደኞቼ፣ ልላችሁ የምፈልገው ነገር ዋነኛ ነገር ግን የቤት ዕቃ ከምትገዙ ቤተሰብን surprise አድርጉ ብላችሁ ታስቀምጡ። የቤት ዕቃ ገዝታችሁ ቤት ተከራይታችሁ ጠብቁኝ፣ እንዲሁም ሙሉ ዕቃ ሟልታችሁ ጠብቁኝ ብላችሁ ብራችሁን የምታባክኑ፣ እናንተ ገና ሳትሄዱ እንደዚህ የምታደርጉ ልጆች ግን ልትጠነቀቁ ይገባል። መጀመሪያ ማስቀደም ያለባችሁ ስራችሁን ነው። እናንተ ሂዳችሁ ተሎ ብላችሁ ስራ መጀመር። ከዛ ምንድን ነው አትቸገሩም። ነጋዴ ከሆናችሁ ቀን በቀን ብር ስለምታገኙ አትቸገሩም። ተመልሳችሁ ወደ ስደት አትመጡም ማለት ነው። እና ውድ ጓደኞቼ፣ ይህን ነው ዛሬ ልላችሁ የወደድኩት። በጣም ገርሞኛል። ነገር ግን ይህን ሀሳብ ከሰማሁት ቆይቼ ነበረ፣ ግን ቪዲዮ ለመስራት አልተመቸኝም ማለት ነው። ሁለተኛ ነገር ደግሞ በተለይ የሳሚ ሚዲያን የምትከታተሉ ሰዎች በጣም ብዙ አይነት ጥቅም ታገኙታላችሁ ማለት ነው። እኔ ከሱ በጣም ብዙ ብዙ ነገር አግኝቼበታለሁ። በጣም ለአረብ ሀገር ስደተኞች ማለት ነው። እኔ ከ YouTuber ለሰው ልጅ መልካም ነገር ሲመክር ያየው እሱ ልጅ ብቻ ነው እና የእሱ ምክር ብቻ ራሱ ብዙ ብዙ ነገራችን ልንቆጠብ ይረዳናል ብዬ አስባለሁ። እኔ በራሴ በህይወቴ በጣም ረድቶኛል፣ በጣም ተጠቅሜበታለሁ። ሕክምና ማለት ነው ያገኘሁበት። እና ወንዶች ምን አይነት system እንደሚበሉ፣ በምን አይነት መንገድ ሰው ብራችን የምንበላበት፣ በራሳችንም ጥፋት ይሆናል፣ ሳናጠፋም በስተትም ሊሆን ይችላል። እና የተለያዩ ዘዴዎችን ሰዎች እንዴት ብራቸው እንደሚበሉ፣ በምን አይነት ዘዴ፣ በምን አይነት ጥፋት ነው፣ በምን አይነት ምክንያት ነው፣ እሱ የተለያዩ የተጎዱ ልጆችን እያመጣ እያየን ነው። እኛ ደግሞ ከዛ ላይ እንማራለን፣ እንጠነቀቃለን። እና ውድ ቤተሰቦቹ፣ የእሱን ሚዲያ ተከታትላችሁ እናንተ ብዙ ነገር መቆጠብና መጠንቀቅ፣ ምክር ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህ ቪዲዮ ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቀን በሌላ ርዕስና በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።